ሰላም የሀገር ልጆች፣ እንዴት ከረማችሁ? ሰላም ናችሁ ወይ? የአሪታ ኤልዱ ነኝ። ዛሬ መጥቻለሁ እንደተለመደው። ስለምታረጉልኝ አስተያየት፣ ስለምሰጡኝ ማንኛቸውም ፍቅሮችም ነቀፌታዎችም ከልቤ በጣም ነው የማመሰግናችሁ። በጣም thank you። እንግዲህ እኔ ገጽ ላይ ስትመጡ ብዙ ጊዜ አዳዲስ ነገሮችን በጣም ደግሞ ከሙሉ detail ጋር ነው የምታገኙት፣ ከትክክለኛ መረጃ ጋር ማለት ነው የምታገኙት። ትክክለኛና እውነተኛ እና በጣም ታይቶ የማይታወቁ ያልተሰሩ ስራዎችን፣ በተለይ የራሴ ስራዎችን አሳያችኋለሁ ማለት ነው። ዛሬ እንግዲህ መጥቻለሁ። ማንኛውም ገጽ ላይ ያልታየ፣ ማንም ሰው ያልሰራው ነገር ነው ዛሬ የምሰራላችሁ። እንግዲህ ተከታተሉኝ፣ አብራችሁን ሁኑ። እንደ ሁልጊዜውም በጣም አመሰግናለሁ። ከስር ከትናንትና በፊት ነው እንደዛ social media ላይ ተጽዕኖ የፈጠረ ማን ነው ብዬ አንዳንድ ጥያቄዎች ጠይቄ ብዙዎቻችሁ በፀጉር በኩል አንቺ ነሽ ብላችሁኛል። በጣም ነው የማመሰግነው። እንደዚህም መፍጠር ከቻልኩኝ በጣም ነው ደስ ያለኝ። በጣም thank you፣ በጣም አመሰግናለሁ። እኔ ይሄ ትልቅ ማበረታቻ ነው ማለት ነው። እሱን ማቼ ነው ዛሬ እስኪ ለምንድን አዲስ ነገር የለም እንግዲህ እንደምታዩትና ለምን ደግሞ እስኪ አዲስ ነገር ሰርቼ ለሀገሬ ልጆች አላሳያቸውም ቤት ውስጥ በሚቀመጡበት ሰዓት ብዬ ያው መጥቻለሁ። እንግዲህ ሀገሬ ልጆችና ዛሬ እንግዲህ ያመጣሁላችሁ ምን መሰላችሁ? ብዙዎቻችን እማንጠቀምበት ቤታችን ውስጥ አለን፣ ግን በጣም ነው የምንጠላው ለመመገብ ማለት ነው። ዱባ። ዱባ ብዙዎቻችሁ አትወዱም። እኔም ዱባ አልወድም፣ ተመጋቢ አይደለሁም። ግን ለፀጉር በጣም ነው የምጠቀመው። ለልጆቼ ፀጉር፣ ለእኔም ፀጉር በጣም ነው የምጠቀመው። ዛሬ የምሰራላችሁ የፀጉር deep mask ነው። ብዙዎቻችሁ ሪታዬ ለምንድን deep mask አታሳይንም? Deep mask ለምን አንጠቀምም? ለምን አንዳንድ ነገሮች ላይ አሰሪበትም ብላችሁኛል። እስኪ ዛሬ አንድ deep mask ላሳያችሁ። በቃ እናንተ deep mask ኡ ከፀጉራችሁን ከመታጠባችሁ በፊትም ፀጉራችሁን ከታጠባችሁ በኋላም ተቀብታችሁት just በውሃ ብቻ የምትታጠቡት ይሆናል ማለት ነው። ይሄ ሲወጣ፣ እንቁላሉ ሲወጣ ማለት ነው። እንቁላሉ ሲጨመርበት ደግሞ ፀጉራችሁን ከመታጠባችሁ በፊት የምትጠቀሙት deep mask ማለት ነው። Protein deep mask ነው ዛሬ ማሳያችሁ። በፕሮቲን የበለጸገ deep mask ነው ማሳያችሁ ማለት ነው። የሚያስፈልገኝ አንድ እንቁላል፣ ዱባ፣ የሩዝ ዱቄት፣ coconut milk ያስፈልገኛል። እንደምትመለከቱት ዱባውን ልጬው በብረት ድስት ላይ አድርጌ እመጣለሁ። ዱባውና ሩዙ ይቀቀላል ማለት ነው። ተመልሼ ልምጣ። Thank you። ያው የሀገሬ ልጆች ዱባው እንደዚህ አድርጌዋለሁኝ። በረዶ ቤት ነበር፣ ከበረዶ ቤት ነው ያወጣሁት። ከዛ ግን ከበረዶ ቤት አውጥቼ ውጭ አሳድሬው ነው ማለት ነው እንደዚህ የሆነው። ሁል ጊዜ እንደምላችሁ እኔ እንደዚህ አይነት የምጠቀማቸው ብረት ድስቶች ለዘይት መስሪያና ለእነዚህ ለ treatment መስሪያ ብዬ የምጠቀማቸውን ብረት ድስቶች ነውና እናንተም ቢኖራችሁ በጣም ጥሩ ነው። ከምግብ የተለየ ቢሆን ማለት ነው። ምግብ በምሰራበት ብረት ድስት ላይ የፀጉር ወይ ደግሞ የቆዳ ነገሮችን አልሰራም እና ይሄ ለፀጉር ቅባት የምቀምምበት ወይ ደግሞ ለቅባቶች የማቀላቀልበት ብረት ድስቴ ነው። ዱባውን እንደዚህ አደርጋለሁ። ዱባውን እፈጫለሁ ማለት ነው። ዱባ በጣም ከፍተኛ ጠቀሜታ አለው ለፀጉራችን፣ ለቆዳችን በጣም ከፍተኛ ጠቀሜታ አለው። Deep mask ኦች፣ ብዙ deep mask ኦች ከዱባ ይሰራሉና ዛሬ የማሳያችሁ deep mask ም እንደዚሁ ከዱባ የሚሰራ ነው። ዱባው ትንሽ ሞቅ እንዳለ፣ ትንሽ እንደ በሰል እንዳለ ሩዙን ስጨምር ደግሞ አሳያችኋለሁ ማለት ነው። ዱባ ከፍሪጅ ውስጥ የወጣም ይሆናል፣ ከበረዶ ቤት የወጣም ይሆናል፣ ከውጭ ራሱ just አምጥታችሁት ከተፍ ከተፍ አድርጋችሁ የምትቀቅሉትም ይሆናል። አመሰግናለሁ። የሀገር ልጆች ተመልሼ መጥቻለሁ። እንግዲህ እንደምትመለከቱት እንደዚህ ሆኖ በስሏል። ሙክክ እስኪል መብሰል አለበት ማለት ነው። ምን አደርጋለሁ? የሩዙን ዱቄት ለእኔ ለልጆቼና ለአራታችን ነው፣ ለአራት ሰው ማለት ነው። አንድ ሁለት፣ ሁለት ይበቃናል። እሺ፣ 2 ማንኪያ የሩዝ ዱቄት ይበቃናል ማለት ነው። ያቺ ለምታክል ዱባ ማለት ነው። እና አሁን ምን እናደርጋለን መሰላችሁ? እንደዚህ አቀላቅለን እንጥደዋለን ድጋሚ ማለት ነው። ድጋሚ አቀላቅለን እንጥደዋለን። ውሃም እንጨምርበታለን በዚሁ ልክ ማለት ነው። ውሃ እንጨምርበታለን። ተመልሼ እመጣለሁኝ አብስዮ ማለት ነው። Thank you። የሀገር ልጆች እዛ ጋር ዱባውና እንቁላል፣ ዱባውና ሩዙ እየበሰለ እኔ እዚህ ጋር ምን አዘጋጃለሁ መሰላችሁ? ይሄ milk ኡን አደርጋለሁ፣ coconut milk፣ እንቁላል፣ ካላችሁ የሀገር ልጆች የሰናፍጭ ዘይት ብትጠቀሙ በጣም ቆንጆ ነው። የ mustard ዘይት የተወሰነ ማለት ነው። በመለኪያውን ብትሆን አንድ መለኪያ አድርገን እንጨምርበታለን ማለት ነው። እዛ ጋር ዱባው እየተንተከተከ ማለት ነው። የዱባው እንትኑ ማለት ነውና ብንችል እስከ 20 ደቂቃ ወይ 30 ደቂቃ ቢፈጅብን ነው ሙሉን ለመቀቀል ማለት ነው። እዚህ ጋር ምን እናደርጋለን መሰላችሁ ሀገር ልጆች? ይሄን እንፈጫለን ማለት ነው። ይሄን እናቀላቅላለን ማለት ነው። ይሄን አቀላቅዬ ተመልሼ እመጣለሁ። Thank you።
እንደምትመለከቱት ሀገር ልጆች እዚህ ጋር ይኸውና ዱባው እንደዚህ ሆኖ በስሏል። Thickness ኡም እንደዚህ ሆኗል ማለት ነው። ከፈለጋችሁ መፍጫ ካላችሁ መፍጫ ውስጥ ጨምሩት። ከሌላችሁ ግን እራሱ እንደዚህ አርጋችሁ ረገጥ ረገጥ ስታደርጉት በደንብ ከበሰለ ማለት ነው። ምን ታደርጋላችሁ መሰላችሁ? በረዶ ቤት ታስቀምጡትና ዱባውን ከበረዶ ቤት አውጥታችሁ ስታበስሉት በጣም እንትን ነው የሚለው፣ በጣም ወዲያው ነው ሙክክ የሚለው ማለት ነው። እና ልትቀቡት 3 ቀን 4 ቀን ሲቀራችሁ ማለት ነው እንደዚህ እንደኔ fresh ዱባ ቢሆንም፣ fresh ዱባም ከሆነ እንትን ውስጥ አስቀምጡት፣ ፍሪጅ ውስጥ ከቱት፣ በረዶ ቤት ውስጥ ማለት ነው። ከታችሁ ትዩት እንደዚህ ይሆናል ማለት ነው። ራሱ እንደዚህ አድርጋችሁ ራሱን ያህል ዝም ብዬ ማለት ነው በዚህ በሹካ ረገጥ ረገጥ ባረገው ራሱ ምንም ችግር የለውም ማለት ነው። ባልፈጨውም ማለት ነው። ወይ ደግሞ በወንፊት ላይ አድርጋችሁ ማጥለል፣ ስታጠሉት ወንፊት ላይ አድርጋችሁ እንደዚህ እንደዚህ ረገጥ ስታረጉት ራሱ በቃ smooth እየሆነ ይወርዳል ማለት ነውና እንደዚህ ይሆናል ማለት ነው። ትንሽ አሁን ትንሽ ሙቅ ነው፣ ትኩስ ነው ማለት ነው። ትንሽ ቀዝቀዝ ይበልና ተመልሼ እመጣለሁ ማለት ነው። Thank you። ይኸው የሀገር ልጆች ተመልሼ መጥቻለሁ። የፈጨሁትን በሌላ ዕቃ ገልብጫለሁ ማለት ነው። እንትኑን እንቁላሉን ምናምን የፈጨሁትን አንድ ላይ አድርጌ፣ እንቁላሉን coconut milk ኡን ለብቻ አድርጌ የፈጨሁትን ለብቻ አድርጌዋለሁ። ምን አደርጋለሁ መሰላችሁ? ይሄንን በመፍጫው ላይ ጨምረዋለሁ ማለት ነው። ድቅቅ አድርጎ እንዲፈጭልኝ ማለት ነው። ለብ ሲል፣ ለብ ማለት አለበት። ለብ ሲል በትኩሱ አንፈጨውም ማለት ነው። ለብ ሲል እንፈጨዋለን። ተመልሼ መጣሁ ፈጨው። Thank you። ይኸው የሀገር ልጆች እንደዚህ ትንሽ ከፈጨነው በኋላ ከላዩ ላይ እንደዚህ አድርገን እንጨምርበታለን። በጣም እንዳይቀጥንብን ማለት ነው። Thank you። ያው የሀገር ልጆች እንግዲህ እንደዚህ አድርጌ ፈጭቼዋለሁ ማለት ነው። በዚህ አይነት thickness ይሆናል ማለት ነው። ይሄ ለሁለቱ ልጆች ይሆናል ማለት ነው። ለሪታ፣ ለኤሊያና እና ለሪታ ይሆነኛል ማለት ነው። የሁለቱ ፀጉር medium length ስላለው፣ መካከለኛ ስለሆነ ፀጉራቸው በጣም ረጅም አይደለም፣ አጭርም አይደለም። ያው እንደምትመለከቱት መካከለኛ ነው ማለት ነው። እና እንደዚህ አድርጌ ይሄ thickness ኡ እንደዚህ መሆን አለበት ማለት ነው። ይሄንን ደግሞ ቀሪውን ደግሞ ለኔና ለሪታ ደግሞ እንደዚሁ ሌላ ቀቅዬ ለኔና ለሪታ አደርገዋለሁ ማለት ነው። እንደዚህ አድርጌ እዚህ ጋር ያለችዋን አደርጋታለሁ ማለት ነው። ቆይ ተመልሼ እመጣለሁ። Thank you። ያው የሀገር ልጆች በዚህ መልኩ ውህዴን አጠናቅቄዋለሁ ማለት ነው። Thickness ኡ ይሄንን ይመስላል የእንትኑ ማለት ነው። መጠኑ ይሄንን ይመስላል። የውፍረቱም የቅጥነቱ መጠን ይሄንን ይመስላል። ቤታችሁ ውስጥ የምታገኙት በጣም ቀላል ግን ለፀጉር በጣም ጠቃሚ የፀጉር deep mask ነው ይሄ ማስክ ማለት ነው። በጣም በገበያ ላይ የሚሰራ ብዙዎቹ የምታዩቸው deep mask ኦች በእንደዚህ አይነት መልክ ነው የሚሰሩት። ቤት ውስጥ ቤታችን ውስጥ በምናገኘው ሆኖ እንዲቆይ የሚደረግበት detergent ነው እንጂ deep mask ኦች የተለያዩ ገበያ ላይ የምናያቸው deep mask ኦች መሰረታቸው ይሄ ነው። ይሄ ነው ማለት ነው ዋነኛው deep mask። ቤታችሁ ውስጥ ዱባ እርግጠኛ ነኝ ብዙዎቻችሁ ቤት አለ። ብዙዎቻችሁ እርግጠኛ ነኝ ለመመገብ የምትጠሉት ነው። ለፀጉራችን ግን በጣም ጠቀሜታ ያለው ነገር ነው። Middle East ላይ የምትገኙ፣ የተለያየ ዓለም ሀገር ላይ የምትገኙ ዱባና coconut milk ን 100% ቤታችሁ ውስጥ አታጡትም፣ ወይ ደግሞ ያላችሁበት ሀገር አታጡትም፣ ወይ ደግሞ ኢትዮጵያ ደግሞ ያላችሁ በጣም ነው የማመሰግናችሁ የምትከታተሉኝ። ኢትዮጵያ ላይ ራሱ ዱባ በየቦታው አለ። ይህንን ኤሊያና እና ሪታ ፀጉር ላይ ታደርግላት ደግሞ upstairs ሄጄ አሳያችኋለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ከትንሽ ደቂቃዎች በኋላ ደግሞ ፀጉራቸው ላይ እያልኩ አሳያችኋለሁ። Thank you። ፌስቡክ ላይ ለምትከታተሉኝ ደግሞ ይሄ ውህድ የዛሬ ውህድ የሰራሁላችሁ ብዙዎቻችሁ ሰርታችሁ ሞክሩት። በጣም ነው የምትወዱት፣ በጣም ነው የምታመሰግኑኝ። በዚህ አጋጣሚ ይህንን ቪዲዮ ደግሞ share አድርጉት፣ ዩቱብ ላይ ፌስቡክ ላይ የምትከታተሉኝ ማለት ነው። Thank you። ልጆች ተመልሼ መጥቻለሁ ከኤሊያና ጋር፣ ኤሉን ይዣት መጥቻለሁ ማለት ነው። የኤሊያና ዙር ኤሊያና ያውና የኤሊያና ፀጉሯ እንደዚህ ነው። ባለፈው እንዳያችሁት የሆነ treatment አድርጌላት ነበር። ከዛ በኋላ ብዙ ጊዜ ታጥባለች እና ጫፉ ደግሞ በደንብ አድርጌ ቆርጫለሁ። ጫፉን የኤሊያናን ፀጉሯን ጫፉን አውጥቼለታለሁ ማለት ነው። እንደዚህ ሆኗል። እንደምታዩት አሁን እንደዚህ በብዛት ፀጉራችን ጫፉ በሚደርቅበት ሰዓት ላይ አውቄ ነው የኤሊያናን ፀጉር እንደዚህ ድርቅ እንዲል ያደረኩት ማለት ነው። ለምን መሰላችሁ? አሁን እንደዚህ የፕሮቲን treatment እንደሚፈልግ የምታውቁት በዚህ ነው። Protein treatment ማለት ያው ሁልጊዜ እንደማስረዳችሁ ፕሮቲን በሚፈልግበት ሰዓት ላይ ጫፉ እንደዚህ በጣም ድርቅ ይላል። ለህፃናቶች የህፃናትን ፀጉር ቢሆን የልጆች የአዋቂዎችን ቢሆን ግን ዛሬ ግን ብዙ ወላጆች የልጆቻችን ፀጉር ደረቅ ነው ስለምትሉኝ እዩት፣ የኤሊያናን ፀጉር አውቄ ነው እንደዚህ የተውኩት ማለት ነው። Protein treatment አላደረኩላትም።
Which ice cream the goodest?
ወር ይሆናል ማለት ነው። ወር የሆነ አንድ ወር ይሆነዋል ከእሷ ጋር ራሱ ቪዲዮን ከሰራ ማለት ነው። ይኸውና የ protein treatment ሳይደረግለት ሲቀር እንደዚህ ጥቅጥቅ የማለት ባህሪ ያመጣል፣ ድርቅ የማለት ባህሪ ያመጣል። እና ይሄ ዛሬ ይሄ የሰራሁላችሁ የዱባ ውህድ ማለት ነው እንደ protein treatment ነው። የ protein treatment ነው። እንደ ፕሮቲን የ protein deep mask ማለት ነው። እና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደዚህ አድርጌ የኤሊያናን ፀጉሯን እቀባታለሁ ማለት ነው። ኤሊያና ዙሪ። እንደምትመለከቱት በደንብ አድርገን ከስሩ አንስተን መቀባት አለብን ልጆቻችንን ማለት ነው። ለእኛም ለራሳችንም ይሄ በጣም ጠቃሚ deep mask ነውና ብትጠቀሙት ለሁላችሁም recommend አደርጓለሁ ማለት ነው። ኤሊያና ትንሽ እንደምታውቁት ኤሊያና ትንሽ ስለሆነች ታስቸግረኛለች እና እንደዚህ አድርጌ እቀባታለሁ። ቆይ በሪታ ፀጉርም አሳያችኋለሁ እንዴት አድርጌ እንደማደርግላት ማለት ነው። እንግዲህ ኤሊያና ያው ሻትልም ብዙ ነገሮች ላይ እንደምታውቁትና ትንሽ ከብደኛል በኤሊያና ፀጉር በደንብ አድርጌ explain ለማድረግ ማለት ነውና እንደዚህ አደርጋለሁ። ይሄኛውንም እንደዚህ እቀባለሁ ማለት ነው። ተጠንቀቁ፣ የሆነ ቆሻሻ ልብስ ምናምን አለብሷቸው። በጣም ይሄ የዱባ ማስክ ፀጉር ይይዛል። የዱባ deep conditioner እንትን ይይዛል፣
Which one do you like? Do you like this one?
ልብስ ያደርቃል ማለት ነው፣ ያቆሻል ማለት ነው በጣም። እና ይሄንን deep mask ከመታጠባችሁ በፊትም ከታጠባችሁ ፀጉራችሁን በሻምፖ ትጥብ ብላችሁ በሻምፖ በ conditioner እንደ deep mask አድርጋችሁ ታጥባችሁት አንድ ጊዜ አውርዳችሁ በውሃ ድጋሚ አንድ conditioner ትሄዱበት በጣም ፀጉራችሁን ለስላሳ አድርጎ የማቆየት ሙሉ ባህሪ ያለው ማለት ነውና ያው ኤሊያና አስቸግራኛለች። ቆይ ተመልሼ እመጣለሁ። በሪታ ፀጉር ላይ የቀቧት። Thank you። ኤሊያናን እንኳ ቀብቼ መጨረሻውን አሳያችኋለሁ። ያው እንደምትመለከቱት ሀገር ልጆች የኤሊያናን ፀጉሯን እንደዚህ አድርጌ ስርስሩን ሲቀባ እዩት። ፀጉሯም ጨምሯል። እንደ ጸባይ እኮ አይደለም የሷ ፀጉሯ እኮ እንደ ጸባይ አይደለም።
Hi.
እንደዚህ አድርጌ እስከ ጫፍ ድረስ እንደዚህ አድርገን እንቀባቸዋለን ማለት ነው።
Which love heart do you like? This love heart or this love heart? Comment down below.
ያላችሁ እንደምታዩት እንደዚህ አድርጌ እስከ ጫፍ ድረስ ቀባለሁ ማለት ነው። ያው እንደምትመለከቱት የፀጉሯ እዩት፣ የኤሊያና ፀጉሯ እኮ እንደ እንትኑ አይደለም። Protein treatment ስንጠቀምላቸው አያችሁ shrink ካደረገ ፀጉር እንደዚህ ስብስብ ያለ ፀጉር እንዴት እንደሚለጠጥ እዩት። የእሷን ፀጉር እንኳን እንዴት እንደተለጠጠ ማለት ነው። ጨምሯል by the way የኤሊያናን ፀጉሯ ማለት ነው። እና protein treatment በምናደርግላቸው ሰዓት ላይ ፀጉራቸው relax ስለሚሆን ነፃም ስለሚሆን እንደዚህ አድርገን እንቀባላቸዋለን ማለት ነው።
Do you know when Eliana's videos are brown, that means it's pause.
እንደዚህ አድርጌ ለስንት ደቂቃ ታቆያለሽ ነው የምትሉኝ? ከ1 ሰዓት በላይ ባታቆዩባቸው ይመከራል። አንድ ሰዓት በቂ ነው። ለምን ምናልባት የእነሱ skin ኣቸው sensitive ሊሆን ስለሚችል ቆንጆ ነው ለልጆች ቆንጆ ነው የ treatment፣ ግን ሰዓት ለዩለት። አሁን ከኤሊያና ያነሱ ከሆኑ 30 ደቂቃ እንደዚህ ይበቃል፣ በቂ ነው። 30 ደቂቃ በጣም በቂ ነው። እና ከስሩን ጀምራችሁ ስሩን ጥቅት አድርጉላችሁ አንድ ላይ ማለት ነው። እና ቀቧቸው እንደዚህ አድርጋችሁ በላስቲክ ሸፍናችሁ አቆያችሁ ማጠብ ማለት ነው። አመሰግናለሁ በጣም፣ thank you። የሀገር ልጆች ሪታ ግማሹን አጋምሻለሁ። ፀጉሯ እንደምታዩት እንደዚህ በጣም dry ነው፣ dry ደረቅ ሆኗል ማለት ነው። እና የውና ውህዴ እቺ ናት የቀረችኝ ውህድ ማለት ናት። እና ለሪታም ፀጉሯን እንዴት አድርጌ እንደምቀባት እዩት ማለት ነው። በዚሁ አጋጣሚ የሪታንም ላሳያችሁ አንድ ላይ አድርጌ እንደዚህ አድርጌ ከስር ጀምሬ ነው የምቀባው። እንደምታዩት አሁን ጫፉ dry ነው በጣም አይደል? ደረቅ ነው አይደለ? በጣም የ protein mask በሚነካው ሰዓት ላይ አውቄ ነው እንደዚህ ፀጉራቸውን ድርቅ ያደረኩት ማለት ነው። ይሄንን ውህድ እንዴት አድርጌ እንደምጠቀመው ለእናንተ ለማሳየት ብዬ ነው ማለት ነው። እንደዚህ አድርጌ dry የሆነውን part
Can I wash my body by myself?
ትታጠቢያለሽ። እሺ ውድ በሉ ኤሊያና ገላዬን ታጠቢያለሽ በራሴ ማንም ሰው ሳይረዳኝ። ስሙ እንግዲህ 5 ዓመት ልጅ ገላዋን ስታጠብ እዩ። እዚህ ጋር እንደምትመለከቱት ይኸው እስከ ጫፉ ድረስ ቀባሁት ማለት ነው። እዚህ ጋር እንደዚህ dry የነበረ በጣም የደረቀ ፀጉር ነበረ። የሪታም ፀጉር እዩት እንዴት ቁመት እንደጨመረ by the way። እንደዚህ አድርጌ ይሄ የ protein treatment ቀባኋቸው ማለት ነው። በዛ በሪታ ፀጉር ላሳያችሁ ብዬ ማለት ነውና እንደዚህ አድርጌ ቀባለሁ። ለሪታም እንደዚሁ ከ1 ሰዓት በላይ by the way አታቆዩት ፀጉራቸው ላይ፣ የልጆች ፀጉር ላይ ማለት ነውና እንደዚህ አድርጌ አጥቢያቸው ምን ያህል ለውጥ እንዳለው አሳያችኋለሁ ማለት ነው። አመሰግናለሁ። የሀገር ልጆች የኤሊያና ፀጉሯ እዩት፣ በሻምፖ ብቻ ነው ያጠብኳት። Just በሻምፖ ብቻ ታጥባ እዩት ምን ያህል እንደሆነ ማለት ነው። እና ደግሞ ትንሽዬ butter cream አድርጌላታለሁኝ Creme of Nature ማለት ነው። እና ይሄንን ማለት ነው ያደረኩላት። እዩት፣ በደንብ አድርጌ ላድርግበት። Just በሻምፖ ብቻ ነው ያጠብኳት እንደምታዩት ማለት ነው። እንደዚህ ተደርጎ ፊት ለፊቱ ላይ ይደረግበታል ፀጉሯ ላይ ማለት ነው። በተለይ ግን እኔ እንድታዩት የፈለግኩት ጫፉን ነው። ጫፉ ቅድም ነበረ፣ አሁን እንዴት moisturize እንደሆነ እችን ቅባት ስርሱ ቆይ አንድ ጊዜ አስይዤላት ተመልሼ ልምጣ። Thank you። ያው እንደምትመለከቱት የኤልዬን ፀጉሯን እንዴት እንደሚያምር እና ለልጆቻችሁ ተጠቀሙት። እንደዛ እላችኋለሁ። የሰራሁት በጣም ምርጥ ውህድ ነው። Just በሻምፖ ብቻ ነው ያጠብኳት። በ argan ሻምፖ ነው ያጠብኳት እና ይህንን ይመስላል። ኤሊያና ፀጉሯ ያት ኤልዬ ምትያለሽ? ኤልዬ አመሰግናለሁ በያ። አመሰግናለሁ።
አመሰግናለሁ።
Bye bye በያቸው።
Bye bye.